እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቆንጆ ሳቅ ትስቃላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ለትውልድ የሚተላለፍ ሳቅ፣ ዋጋ ያለው ሳቅ፣ ጥሩ ጠረን ያለው ሳቅ ስቃችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ ተሳፍሮ የመጣ ማንንም ያላሳፈረ አዲስ መኪና፣ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ሰባት ሰው የሚጭን፣ እንደገና በተከሰተ ጊዜ በሰባተኛው ቤት ሳትቆረቁሩ፣ ሳትለስኑ፣ ሳትመርጉ፣ ሳታበኩ ቤተሰሪ ደም የለውም ሳይባል ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት እዚህ ከመጣችሁ ይሰጣችሁ። እዚህ ከመጣችሁ ታሸንፋላችሁ። ቤት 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 ቤት። እዚህ ስትመጡ ወይ ሊብሬ ወይ ካርታ ነው። የደግፌና የካሳውን ቤተሰቦች ናቸው ለቤቱ ወይ ለመኪናው የሚፋለሙት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። አንዳንድ ሰው ትልኩና ከማን እንደምንጀምር እናያለን። ሰማ 1,000 ብር ሰማችኋት? 1,000 ብር ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ይሄ ነው። እዚህ ከመጣችሁ መኪና ይኖራችሁ። የ2022 ሱዙኪ ኤርቲጋ ምንም ያልዞረ የትም ያልዞረ አዲስ መኪና እንደገና ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ትመጣችሁ ትወስዳላችሁ። እሺ እንዳለና ሚካኤል፣ እሺ ሚካኤል እንዳለ ይሻላል። ቀድሞ የነካ ጥያቄን ይመልሳል። እጅ ወደ ታች እንደየሰፈሩ ነው። ወደ ላይ ነው ይሄ እናንተ ሰፈር። እሺ በክረምት ወቅት ሰዎች ምን በክረምት ወቅት ሰዎች ምን በክረምት ወቅት ሰዎች ምን በክረምት ወቅት ሰዎች ምን ያደር እሺ
አላለቀም ጥያቄ።
በክረምት ወቅት ሰው ምን ያደርጋል? ይጠለላል።
ነው ጥያቄ። እሺ ይጠለላል፣
በቆሎ ይበላል።
በቆሎ ይበላል፣ በቆሎ ይበላሉ። በክረምቱ ሰዎች ምን ያደርጋሉ ነው ሲያልቅ። ያደር ላይ ነው አንተ ያደር ጋሉ ነው አሁን አንተ ጋሉ ጋ ነው ጸብ።
ሊያልቅ ነበር እኮ።
ምን ያደርጋሉ? በቆሎ ይበላሉ። ሁለተኛው አንደኛው ወፍራም ልብስ ይለብሳሉ። ሶስተኛው ጥላ ይይዛሉ። ይጠለላሉ ያለው ማን ነው?
እኔ ነኝ።
ልክ እኮ ነው።
ልክ ነኝ፣ ግን ያኛው ይቀድማላ። በቆሎ ይበላሉ።
በቆሎ ይበላሉ። ጎበዝ ነህ። መጠየቅ ግን ትችላለህ። በኋላ እንትን ጠበቃ ምናምን ካለ በግል ጠበቃ።
እሱ አይናገር። ስሜ ማከርብኝ።
አራተኛው ትኩስ ነገር ይጠጣሉ ነው። ትኩስ ነገር ይጠጣሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ይሄ ነው። እዚህ ከመጣችሁ ዝነኛ፣ ሀብታም፣ ታዋቂ ሚሊዮነር ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ ጊዜ ያሸነፈ ሰው መኪና ይኖረዋል። የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ ዜሮ አዲስ መኪና ነጭም ጥቁርም ጭስ የሌለው ሰባት ሰው የሚጭን የልጅ ልጅ ጭናችሁ ያፈልጋችሁበት እብስ ነው። እንደገና በታክሲ ጊዜ በሰባተኛው ቤት ሳትቆረቁሩ ሳትለስኑ ሳትመርጉ ቤት ይኖራችኋል። እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ። እሺ እንኳን ደህና መጣችሁ የካሳሁን ቤተሰቦች። እትዬ ንግስት እንዴት አሉ?
አለሁ።
ሁሉም ልጆች ወንዶች ናቸው?
አንድ ሴት አለች፣ አራተኛ ያችው መታለች።
አንድ ሴት አለች። ያገባ አለ? መታለች። የትኛዋ ትሆን? ያገባ አለ
ያገባ የለም።
ገና እና የእድሩን ድንኳን ምንም አልተጠቀሙም እስካሁን ድረስ።
አዎ ስራስ መቼ ያዙ ገና
በሰርግ የእድሩን ወንበርማ መጠቀም አለባቸው።
አልተጠቀምኩም።
አግቡ እንጂ አንዳችሁ እንኳን
ምን ተይዞ
እድር መዋጮ ብቻ እኮ ነው።
ምን ተይዟል?
ምን ተይዞ ነው የምንጋባው? ምኑን ተይዞ?
ዝም ብላ ታገባለች እንዴ?
እሱ ልጅቷን ነው።
ዝም ብላ ታገባለች እንዴ?
አይ የሆነ ነገር ሲታሰብ የስራ የሚፈቅድ ይደፈራል ብዬ ነው።
አዎ እሱን
እሺ 25 ሰከንድ አለት። አንድ ወንድ እንደሚወዳት ሴቷ በምን ልታውቅ ትችላለች?
እሷ ፊት ሲሆን ድፍረት ያጣል።
እሺ፣ ይፈራል። ሲፈራት ምንን ለረጅም ሰዓታት ለመያዝ ልትቸገር ትችላለህ?
እሳት።
አንዲት አይጥ ምን ልትፈራ ትችላለች?
አይ ሰው።
ጉንዳን ምንን ሊቆነጥጥ ይችላል?
ጉንዳን እግርም ይቆነጥጣል።
እግርን ይቆነጥጣል። እግርን ይቆነጥጣል። አንድ ወንድ እንደሚወዳት ሴቷ በምን ልታውቅ ትችላለች? ሲርበተበት፣ ሲፈራት፣ እሷን ሲያይ፣ ሲቅለሰለስ፣ ሲቅለሰለስ። ምንን ለረጅም ሰዓታት ለመያዝ ልትቸገር ትችላለህ? እሳት።
ምንህን ነው ግን?
ምንህን ነው? አዎ። አንዲት አይጥ ምን ልትፈራ ትችላለች? ሰው፣ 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 ሰው። ጉንዳን ምንን ሊቆነጥ ይችላል? እግሬን፣ እግሬን፣ እግሬን። እሺ ሚኪ እንዴት ነህ?
እግዚአብሔር ይመስገን።
ጎሽ፣ ድምፅን ትንሽ ከፍ አድርግ ሚኪ።
እሺ።
አንድ ወንድ እንደሚወዳት ሴቷ በምን ልታውቅ ትችላለች?
የሚጠቀማቸው ቃላቶች፣ አወራሩ፣ እሷ ላይ።
በንግግሩ። ምንን ለረጅም ሰዓታት ለመያዝ ልትቸገር ትችላለህ?
ትንፋሼ፣
አንዲት አይጥ ምን ልትፈራ ትችላለች?
ድመት፣
ጉንዳን ምንን ሊቆነጥጥ ይችላል?
ጀርቤን፣ እዚህ።
ጀርባህን። እሺ፣ ጀርባህን። አንድ ወንድ እንደሚወዳት ሴቷ በምን ልታውቅ ትችላለች?
የሚጠቀማቸው ቃላቶች ሲጀነጅን፣
በሚጠቀማቸው ቃላት፣ ሲነግራት፣ ሲነግራት። ምንን ለረጅም ሰዓት ለመያዝ ልትቸገር ትችላለህ?
ትንፋሼ፣
ትንፋሼን፣ ትንፋሼን። አንዲት አይጥ ምን ልትፈራ ትችላለች?
ድመት።
ድመት፣ ድመት አንደኛው መልስ ነው። ጉንዳን ምን ሊቆነጥጥ ይችላል? ጀርባዬን። እሺ አቤኔዘር እንዴት ነህ?
አለሁ።
ጎሽ፣ 25 ሰከንድ አለ አቤኔዘር። አንድ ወንድ እንደሚወዳት አንተ ጓደኛ አለህ? ፍቅረኛ?
ኧረ የለኝም።
ምን እንደሚመልስ ልናይ ነው እንግዲህ። አንድ ወንድ እንደሚወዳት ሴቷ በምን ልታውቅ ትችላለች?
ሲስቅላት።
የሰሞነት የንግስት ምን ለረጅም ሰዓታት ለመያዝ ልትቸገር ትችላለህ?
ሽንቴን።
ሽንት። አንዲት አይጥ ምን ልትፈራ ትችላለች?
ወጥመድ።
ወጥመድ። ታውቀዋለች ወጥመድ። ጉንዳን ምን ሊቆነጥጥ ይችላል?
ጭኔን።
ጭኔ። እዚህ አካባቢ፣ እዚህ ጋር።
አዎ እዚህ።
እሺ፣ እሺ። አንድ ወንድ እንደሚወዳት ሴቷ በምን ልታውቅ ትችላለች? ሲስቅላት። ምን ለረጅም ሰዓት ለመያዝ ልትቸገር ትችላለች? ሽንቴን፣ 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 ሽንቴ። አንዲት አይጥ ምን ልትፈራ ትችላለች? ወጥመድ፣ ወጥመድ፣ ወጥመድ። ትክክል። ጉንዳን ምን ሊቆነጥጥ ይችላል?
ጭኔን።
ጭኔን፣ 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 ጭኔን። እሺ ዳንኤል እንዴት ነህ?
እግዚአብሔር ይመስገን ሰላም።
ጎሽ። አንድ ወንድ እንደሚወዳት ሴቷ በምን ልታውቅ ትችላለች?
በእንክብካቤ፣ በሚያደርግላት እንክብካቤ።
እንክብካቤ። ምንን ለረጅም ሰዓት ለመያዝ ልትቸገር ትችላለህ?
የሽንት ምንድን ነው?
የሽንት ጋሼ።
በቃ ጋሺ የሽንት ተቃራኒ ደረቁ።
ኦካካ። እሺ። አ ነው፣ በአ ነው የሚጀምረው። በሪ ያልቃል። አንዲት አይጥ ምን ልትፈራ ትችላለች?
ድምፅ።
ድምፅ። ጉንዳን ምን ሊቆነጥ ይችላል?
እጄን።
እጄን፣ እጄን። እሺ እጄን። ጥሩ። አንድ ወንድ እንደሚወዳት ሴቷ በምን ልታውቅ ትችላለች ሲባል ምን አልክ?
በሚያደርግ እንክብካቤ።
በሚያደርገው እንክብካቤ፣ ሲንከባከባት። ምን ለረጅም ሰዓት ለመያዝ ልትቸገር ትችላለህ? ከሽንት ተቃራኒ ያለውን። አንዲት አይጥ ምን ልትፈራ ትችላለች?
ድምፅ።
ድምፅ። ጉንዳን ምን ሊቆነጥጥ ይችላል? እጄን፣ እጄን፣ ክንዴን ወይም እጄን። እሺ መጥፎ አይደለም። እሺ የሚሞክር አለ? አንድ ወንድ እንደሚወዳት ሴቷ በምን ልታውቅ ትችላለች? እሺ አዎ፣ ባስተያየቱ ባስተያየቱ ባስተያየቱ። ብራቮ። ሁለተኛው ሲቅለሰለስ፣ ሶስተኛው ሲነግራት ነው። ምን ለረጅም ሰዓት ለመያዝ ልትቸገር ትችላለህ? አንደኛው ትንፋሽን፣ ሁለተኛው ሽንቴን፣ ሶስተኛው የሚሞክር አለ? እሺ ሳል፣ ማሳል፣ ማስ። እሺ ሌላ። እሺ ሳቅ፣ ሳቄን፣ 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 ሳቄን ነው። ሌላ የሚሞክር? እሺ ሶስተኛው ፈሴን ነው። አንዲት አይጥ ምን ልትፈራ ትችላለች? ድመት፣ ወጥመድ፣ ሰው። ያልመለሰ ሌላ። እሺ ውሻ። እሺ እሺ ውሃ። እሺ አንዲት አይጥ ምን ልትፈራ ትችላለች? ድመት፣ ወጥመድ፣ ሰው ወይም መርዝ። መርዝ ነው። መርዝ ነው። ጉንዳን ምን ሊቆነጥጥ ይችላል? አንደኛው እግሬን፣ ሁለተኛው ጭኔን፣ ሶስተኛው ክንዴን ወይም እጄን፣ አራተኛው ቂጤን። መቀመጫ። እሺ ጸጉሬን፣ ጸጉሬን፣ አንገት፣ አንገቴን፣ አንገቴን ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ይሄ ነው። እዚህ ስትመጡ ዝነኛ፣ ሀብታም፣ ታዋቂ ሚሊዮነር ትሆናላችሁ። በየዙሩ 25,000 ብር። እንደገና በታክሲ ጊዜ ያሸነፈ ሰው መኪና ይኖረዋል። እዚህ የምትመጡ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ፣ ዋጋ ያለው ሳቅ፣ ትርጉም ያለው ሳቅ፣ ንብረት ያለው ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ ስቃችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ። እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት፣ ሰባት ሰው የሚጭን መኪና እና ብዙ ክፍል ያለው ቤት እዚህ ከመጣችሁ ነው ታዳ። እዚህ ስትመጡ ነው ታዳ። የካሳሁን ቤተሰቦች ያመጡት ነጥብ 86 ነው። 86 ነጥብ አምጥተዋል። 86 ነጥብ። ከ80 ነጥብ በላይ ያመጣ አስቤዛ ይሸመትለታል። ቀለብ ተሰፈረላቸዋል። ለነሱ ቀለብ ተሰፍሮላቸዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ሰዎች በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ይሄ ነው። እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ አዲስ መኪና፣ ነጭም ጥቁርም ጭስ የሌለው ሰባት ሰው የሚጭን አዲስ መኪና ያሻችሁን እስከ ልጅ ልጅ ጭናችሁ እልም። እንደገና ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ሳትለስኑ፣ ሳትመርጉ፣ ሳትቆረቁሩ፣ ሳታወቁ ቤተሰሪ ደም የለውም ሳትባሉ ቤት ይኖራችኋል። የሳቂታዎቹ ቤት፣ አብረን የሳቅናቸው ልጆች መኪና የሚባል እዚህ ከመጣችሁ ነው ታዲያ። እዚህ ከመጣችሁ ነው ታዲያ። የደግፌ ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
እሺ ከፊት ጥላሁን ይታየኛል። እስኪ ጋሽ ጥላሁን እነማን እንደሆናችሁ አስተዋውቅ።
እሺ፣ እኔ ጥላሁን ደግፌ እባላለሁ።
እሺ
የአቶ ደግፌ ሁለተኛ ልጅ ነኝ።
እሺ
ብዙነሽ ኃይሌ ባለቤቴ ነች።
እሺ
አረጋዊን ደግፌ እህት ነች።
እሺ
እንዳለ ደግፌ ወንድም ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆያችን።
እሺ አቶ ጥላሁን ምንድን ነው የምትሰራው ጌታዬ?
ከአሰላ ነው የመጣ ነው።
ኦ ካሰላ።
አዎ፣ እዛው አካባቢ ላይ ሄጦሳ ወረዳ የሚባል ኢቴያ ከተማ የምትባላለች።
አዎ
እዛ ላይ የጤና ባለሙያ ነኝ። ከዚህ በፊት አንድ ዙር መጥቼ ነበረ።
ከዚህ ቀደም።
አዎ።
እሺ
እና በዛን ጊዜ ተማሪም ሰራተኛ እንደነበርኩ ነው እንትን ያልኩት። አሁን ደግሞ ትምህርቴንም ጨርሼ በቃ የጤና ባለሙያ ስራ እየሰራ ነው ያለሁት።
እየሰራ ነው ያለው።
እየሰራ ነው።
በጣም ጥሩ፣ በጣም ጥሩ። ሞተር መንዳት ትችላለህ?
ሞተር እነዳለሁ ግን አዎ፣ ግን ትቼዋለሁ።
በሞተር ነው የምትንቀሳቀሱት?
መኪና።
ትንሽ risk ኡ ትንሽ ከበድ ይላል።
አዎ አዎ
ያው ሞተር ስትገዛ ሳጥን አብረህ የሚባል ነገር አለ።
አዎ፣ ትንሽ ነገርየውን ካላሟላ።
ስለዚህ እንትን ነው እና በትርፍ ሰዓቴ አንዳንድ ጊዜ የሆነች ጸሐፊ ባልሆንም እሞካክራለሁ።
አዎ
ምናልባት አሁንም ጊዜ ካለ የሆነች ነገር ማቅረብ ይቻላል።
ግጥም በእውነት በጣም ደስ ይላል።
አዎ
እሺ ጥያቄውን ከጠየቅኩ ከመለስክ በኋላ ይሻላል ወይስ መጀመሪያ?
አዎ፣ ይሻላል ይቻላል።
እሺ እኔ እስራኤል ስራና ከዚያ አንተን ስራ።
አዎ አዎ
እሺ ስለ ትዳሩ ከእሷ ጋር እናወራለን።
አዎ፣ በትክክል በትክክል።
አንዲት ሴት ቆንጆ ወንድ ስታይ ምን ልታደርግ ትችላለች?
ልትወደው።
አንዲት ቢምቢ ምን ልትፈራ ትችላለች?
ፍሊቲ።
ከመጠጥ ቤት ውጪ አንድ ሰካራም ሰውን የት ልታየው ትችላለህ?
መንገድ ላይ።
ካልጠፋ ቦታ ንብ ምን ላይ ብትነድፍ ልትበሳጭ ትችላለህ?
አይኔ ላይ።
አይኔ ላይ፣ አይኔ ላይ። አንዲት ሴት ቆንጆ ወንድ ስታይ ምን ልታደርግ ትችላለች? ልትወደው ትችላለች። አንዲት ቢምቢ ምን ልትፈራ ትችላለች? ፍሊት፣ ፍሊት አንደኛው መልስ ነው። ከመጠጥ ቤት ውጭ አንድ ሰካራም ሰውን የት ልታየው ትችላለህ? መንገድ ላይ፣ መንገድ ላይ፣ መንገድ ላይ። ካልጠፋ ቦታ ንብ ምን ላይ ብትነድፍ ልትበሳጭ ትችላለህ? አይኔ ላይ ነው፣ አይኔ ላይ ነው። እሺ ጥላሁን፣ አቤ ከቤ ከአሰላ ታስታውሳለህ መቼም?
በደንብ በደንብ።
አቤ ከቤ።
አዎ
አዎ። እና አሁን ወደ ፊልሙ መጥቶ ነበር አንድ ወቅት እንግዲህ።
አዎ፣ ጥሩ የሚዲያ ሰው ነው። እጅግ ይከታተላል።
አዎ በጣም ብዙ መጽሔትም አንብበዋል።
በጣም ጠንካራ ሰው ነው። Information ኖች በጣም አሉት አሉት።
Information አሉት። አዎ እሺ፣ አግኝተው ታውቃለህ?
አዎ
እንደው ሰላም በልልኝ፣ እኔ በአካል አግኝቼው ስለማላውቅ ነው።
ይኸው ደረሰው እኮ ደረሰው። የቤተሰብ ጨዋታን የማይመለከት ሰው ስለሌለ በደንብ አድርጎ ደረሰው።
አዎ በጣም ጥሩ። አቤ ከቤ ከአሰላ በጣም ጥሩ። እሺ ሄለን በድሉ የአሰላ ሰው ነች።
ያሰላ ቀበሌ አዎ አውቃለሁ።
አዎ አዎ። እና ከአሰላ ብዙ ሰዎች ወጥተዋል።
አሉ ብዙ ሰዎች አሉ።
አዎ እነ በላይ ጌታነህ።
እነ ነዋይ ለምሳሌ አሰላ high school ላይ ነዋይ ደበበ ማለት ነው።
አዎ
አሰላ high school ላይ ተምሯል። ብዙ ሰዎች አሉ። ከዛ በላይ ደግሞ የአትሌቶቹ ምንጭ ነው።
የተለየ ውሃ አለ ማለት ነው።
በቃ ያው እንግዲህ ከላይ ሲሰጥሃል አይደል?
እንደዛ ነው።
አዎ በረካው ከላይ ነው ከላይ ነው።
ተሰብስባችኋል አንድ ቦታ። ምን አይነት ነገር ነው የምትጽፈው? ረጅም ነው? አጭር ነው? ግጥም ነው ወይስ ስለ ልብ ወለድ ነው?
ግጥም እንደዚህ አሁን የሆኑ የሚሰሙኝ ነገሮች አሉ አይደለ?
አዎ
More አንዳንድ ስራዎችን free በመሆን ጊዜ መጻፍ ይመቸኛል።
አዎ አዎ።
ይህንን ጽሁፍ እንትን ያልኩት ስራ አለም ላይ ትንሽ ቆየት ብያለሁ።
እሺ
አንድ ከ15 ዓመት በላይ እንትን ብያለሁ በጤናው ላይ ማለት ነው።
በጤናው ላይ።
ከዛ በፊት ዩኒቨርሲቲ ከመግባቴ በፊት እንደውም ኤፍኤም 97.1 እዛ ላይ ይበቃል የሚባል ስለ HIV የሚያስተምር እንትን ነበረ።
አዎ አዎ
እዛ ላይ ጻጻፋለሁኝ አንዳንድ ነገሮች እንትን እላለሁ። ስለዚህ ጸሐፊ ነኝ ባልልም ዝም ብዬ ብቻ በአጋጣሚዋ ታዝናነኛለች።
አዎ። እሺ ጥሌ በጣም ነው የምናመሰግነው። እስቲ አሁን ልታቀርብ ያሰብከውን ነገር እንደው
አንድ ሰዓት ያህል
አንድ ሰዓት አያንስም?
በቃ እንደዛ ያህል እናደርግ። ባይወለድስ ትላለች።
እሺ
አንድ የሚያደርገውን እየሰወረ መለያ ቁስሉን ብቻ እየደረደረ አንዱ በአንዱ ላይ ሲያደባ እያደረ አባት ልጁን ከሰበረ ካነወረ ልጅም ገሳጩን ካላፈረ ከተዳፈረ በለጥቅም ብቻ እየታለለ ይበጀኛል ይሻለኛል እያለ አባቱን ትቶ ጊዜን በመሰለ በሆድ ሰበብ ነፍሱን እያጎደለ ሰው ከእንስሳ ካልተሻለ በቃ ባይወለድ ቢቀርስ ምን አለ?
በጣም ጥሩ፣ በጣም ጥሩ ነው። አሁን በምን እንደጀነጀነሽ ገባ። በዚህ ምላሱ ነው። እንዴት አለሽ?
ሰላም ነኝ።
ብዙነሽ እንዴት ነሽ?
ሰላም ነኝ።
ትዳር እንዴት ነው?
አሪፍ ነው።
አዎ ሁል ጊዜ ሲጽፍ ነው ይጽፋል፣ ከሕክምና ጎን ለጎን።
እንጽፋለን። አዎ፣ በእረፍት ጊዜ።
አዎ በጣም ጥሩ ነው። ከብዙ ሰዎች ጋር ስለሚገናኝ የብዙ ሰዎችን ሀሳብ ይሰማል።
አዎ፣ ብዙ ስለሚያይ።
ያችን ደግሞ ጨርጨር ያደርጋታል።
አዎ፣ በእረፍት ጊዜ።
እስቲ አሰላን ንገሪኝ። እስቲ አሰላ እንዴት ነች?
አሰላ በጣም አሪፍ ነች። ለመኖር ትመቻለች።
ቀዝቃዛ ነች።
ቀዝቃዛ ነች።
አዎ አይደለ?
በጣም አሪፍ ነች።
እኔም አንድ ሁለት ጊዜ ቲያትር ለመስራት መጥቻለሁ።
ትመቻለች በጣም።
ትመቻለች። ጎሽ፣ ምንድን ነው የምትሰሪው አንቺ?
እኔም ጤና ባለሙያ ነኝ።
ኦ እዛው ነው።
መርፌ እንትን ይሄ እንትን ሃኒ ሲሲ ትክክል ነው። ልጆችስ መጥተዋል?
አዎ መጥተዋል።
ስንት መጡ?
3 ደርሰዋል።
አምስት ሰው ጋር ነው የማወራው በትንሹ።
በጣም
እሺ ብዙ 25 ሰከንድ አለሽ። በጤናው ዙሪያ ገጠመኝ አላችሁ?
ጤና ዙሪያ
በከተማ ውስጥ ነው የምትሰሩት ወይስ ወደ ውስጥ ገባ ትላለች?
ሙሉን ነው የምናካትተው።
ወደ ውስጥ።
ወረዳ ወረዳ ላይ ስለሆነ ሙሉን ነው።
አዎ
እንደኛ ወረዳ ለምሳሌ ወደ 27 ቀበሌዎች አሉ። 27ቱንም ቀበሌ አሁን እንደ ወረዳ office ላይ ነው እንትን የምለው እንደ expert፣ እሷም ደግሞ የወረዳው ከተማ ላይ አለ።
አዎ
እንደዛ ነው የምንሰራው እና ሁሉንም ቀበሌዎች ዞረን እንትን እንላለን ማለት ነው። ወደ 200,000 አካባቢ የሚደርስ ህዝብ serve እናደርጋለን።
አዎ 200,000 ሰው። እሺ ብዙ 25 ሰከንድ አለሽ። አንዲት ሴት ቆንጆ ወንድ ስታይ ምን ልታደርግ ትችላለች?
ትዝናናለች።
አንዲት ቢምቢ ምን ልትፈራ ትችላለች?
አጎበር።
ከመጠጥ ቤት ውጭ አንድ ሰካራም ሰውን የት ልታዩ ትችላለሽ?
እቤቱ።
ካልጠፋ ቦታ ንብ ምንሽ ላይ ብትነድፍሽ ልትበሳጭ ትችላለሽ?
አፍንጫዬ ላይ።
አፍንጫዬ ላይ፣ አፍንጫዬ ላይ። አንዲት ሴት ቆንጆ ወንድ ስታይ ምን ልታደርግ ትችላለች? ትዝናናለች። አንዲት ቢምቢ ምን ልትፈራ ትችላለች? አጎበር፣ አጎበር፣ አጎበር። ከመጠጥ ቤት ውጭ አንድ ሰካራም ሰውን የት ልታዩ ትችላላችሁ? ቤት ውስጥ፣ ቤቱ ውስጥ። ካልጠፋ ቦታ ንብ ምንሽ ላይ ብትነድፍሽ ልትበሳጭ ትችያለሽ? አፍንጫዬን፣ አፍንጫዬ ላይ። እሺ አረጋዊ
በስተት ነው። ሀረገ ወይን ነው።
አውልቀሽ ተይ።
ልጣላ
አረጋዊን
ሀረገ ወይን
አረገውጭ ወይኑን የታረጋችሁት።
ወይንም ነበረበት
በሉት።
አረጋዊ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን።
ምን ነው የምትሰሪው? አረጋዊን እዛው አሰላ
እኔ ተማሪ ነኝ። No፣ እዚህ አዲስ አበባ
አዲስ አበባ ያሰላ ልጅ ነሽ? ጎሽ። አሰላ የት ቀበሌ?
ቀበሌ 10።
ቀበሌ 10 27 ቀበሌ ያለው አሉ አሰላ።
አይ እሱ ሄጦሳ ነው።
አዎ በአጠቃላይ ሌላ ወረዳ ነው። አሃ እሺ። እና ምን እየሰራሽ ነው? ምን እየተማርሽ ነው? ምን እያጠናሽ ነው?
ራሴ ትምህርቱ 12ኛ ክፍል ተማሪ ነኝ።
አይ ትምህርቱ ላይ ምን 12ኛ ክፍል ነሽ? Okay። አረጋዊ ምን ለማጥናት አስበሻል ወደፊት?
Theatrical art።
Theatrical art።
አዎ፣ በዚሁ ያው cast አድርገኝ ካላስቸገርኩ
በጣም ጥሩ። አስታርጊ
ያው ካላስቸገርኩ ነው።
ስራ ሲኖር ነው። ስራ ሲኖር ነው። ስራ ሲኖር ትደረጊያለሽ። ችግር የለውም።
እሺ።
አንቺ ብቻ ጎብዥ እንጂ ተምረሽ ደግሞ ከወጣሽ ደግሞ በጣም ብዙ ነገር ትማሪያለሽ ማለት ነው። ግን በተፈጥሮ ደግሞ የምታዳብሪው ነገር ይኖርሻል። ድምፅሽን ጮክ ብሎ እንትን ማለት አለብሽ። አሁን ቲያትር የምታጠኝ ከሆነ ብሔራዊ ቲያትር 1200 ሰው ነው የሚይዘው። አንድ ሰው ሲያወራ ስንት ሰው መስማት አለበት?
አንድ ሹሎም።
1200 ሰው ማለት ነው። 1200 ሰው ሲያወራ ልክ እኔ እና አንቺ አሁን እንደዚህ እንደምናወራው mic ስላለው ነው እኔና አንቺ እንዲህ የምናወራው። እዛኛው ግን mic አንጠቀምም ብዙ ጊዜ እና ጮክ ብለሽ መናገር፣ ጫካ እየሄድሽ ድምፅሽን መግራት አለብሽ። የፍቅርም የሐዘንም ድምፆችን ማወቅ አለብሽ። ሳቅ መቻል አለብሽ። ለቅሶ መቻል አለብሽ። እነዚህ በተፈጥሮ የምታገኛቸው ነገሮች ናቸው እና በተቻለሽ መጠን ራስሽን ለመሆን ሞክሪ። ሌላ ሰው ከሆንሽ አንድ ጊዜ ነው የምትሆኚው፣ ከዛ በኋላ ይጠፋል። እሺ፣ ምክንያቱም ሰው ሌላ ሰው ካለ አንቺን ማየት አይፈልግማ። እሱ እያለ አንቺን ለምን ያይሻል? እና እሱን አድርጊና ትምህርትሽ ስትማሪ ደግሞ በደንብ መጽሐፍ ማንበብ አለብሽ። ብዙ መጽሐፍ ማንበብ አለብሽ። ከማየት አይደለም ከማንበብ ነው ብዙ ነገር የሚገኘው። እሺ አረገወይን 25 ሰከንድ አለሽ። ቲያትር አይተሽ ታውቂያለሽ? አታውቂም? እሺ Freshman የሚባል ቲያትር አለኝ፣ እኔ ጋብዝሻለሁ። እሺ ከተመቸሽ ግማሹን ትከፍያለሽ። እሺ ቲያትር ካለ ማጥናት ካሰብሽማ የሀገሪቱ ቲያትር ቤቶች የት የት እንዳሉ፣ ምን ቲያትር እየታየ እንደሆነ፣ ቲያትር ምን ማለት እንደሆነ ማየት አለብሽ። እሺ በኋላ እዛ ተገብቶ ብዙዎቹ ላይ እንደዛ ነገር አያለው፣ ግን ያ ትክክል አይደለም።
አስተማሪዎቹም እዚህ ቲያትር ቤት ሂዱ፣ እዚህ ቲያትር ቤት ሂዱ፣ እዚህ ሂዱ። እኛ ቲያትር ስንማር በቡድን በክበብ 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 ደረጃ እየመጣን እንኳን ጽፈን ስም ዝርዝር እንሄድና 10 ሰው ወይም ከሆነን 20 ወይም 30 ከሆነን እነዚህ ቲያትር ማየት እንፈልጋለን ስንላቸው መታወቂያ ካለን መታወቂያ ያለውን ሰው 10 ሰው በአንድ ቀን፣ 10 ሰው በአንድ ቀን ወይም 5 ሰው በአንድ ቀን፣ 5 ሰው በአንድ ቀን ያሳዩላችኋል። በደብዳቤ ከሄዳችሁ ፊልም ምንም ማየት ይችላል። ተደራጅታችሁ ከሄዳችሁ ማለት ነው። እሺ 25 ሰከንድ አለሽ። ሀረገ ወይን የስራ ባልደረባዬ ወደ ሞቃት አረገ።
በጣም እንዲህ
አንዲት ሴት ቆንጆ ወንድ ስታይ ምን ልታደርግ ትችላለች?
ልታማልለው
አንዲት ቢንቢ ምን ልትፈራ ትችላለች?
ጭሳጭስ ወይም ወይራ።
ከመጠጥ ቤት ውጭ አንድ ሰካራም ሰውን የት ልታዩ ትችላለሽ?
ሰፈር ውስጥ።
ካልጠፋ ቦታ ንብ ምንሽ ላይ ብትነድፍሽ ልትበሳጭ ትችላለሽ?
ከንፈሬ።
ከንፈሬ ከንፈሬ። አንዲት ሴት ቆንጆ ወንድ ስታይ ምን ልታደርግ ትችላለች?
ልታማልለው።
ልታማልለው ትችላለች። እንዴት?
ተጣቅሳ ልጠቅሰው።
ጣቀሰች።
ኧረ እንዲህ
አሃ ወንድ ልጅ ጠቅሰሽ ታውቂያለሽ?
ኧረ አላውቅም
ሰማ ጋሽ ጥላው ሰምተሽ ነው?
ሲሉ ሰምቼ ነው።
ሰማ ጋሽ ጥላው እየሰማ ብቻ አንተ ገጠር ለገጠር ሰው አክባለሁ ትላለህ። አረጋ ወይም የተጣቀሰች ነው በሞተር ትላለህ። አንዲት ቢንቢ ምን ልትፈራ ትችላለች? ጭሳ ጭስ። ከመጠጥ ቤት ውጭ አንድ ሰካራም ሰውን የት ልታዩ ትችላለሽ?
እሱ ሰፈር ውስጥ።
ሰፈር ውስጥ። ካልጠፋ ቦታ ንብ ምንሽ ላይ ብትነድፍሽ ልትበሳጭ ትችላለሽ? ከንፈሬን። ከንፈሬ ላይ፣ ከንፈሬ ላይ አረገ። እንግዲህ አሁን አንቺ ቲያትረኛ ለመሆን ስታስቢ መቼም የሆነ ነገር አይተሽ ነው ወይ በቴሌቪዥን። አሁን ብዙ ጊዜ ቴሌቪዥን ብዙ ድራማዎች አሉ፣ ተከታታይ ድራማዎች አሉ፣ የሌሎችም ድራማዎች አሉ ምናምን አይደለም። ምን አይተሽ ነው በቃ እኔ ቲያትር ብሰራ ይሻለኛል ያልሽው?
እኔ እዛ ጊዜ በቤተክርስቲያን ውስጥ አገለግላለሁ እና ሰንበት ተማሪ ነኝ። መንፈሳዊ ድራማዎች ምናምን ስለምሰራ ያ ነገር ደግሞ ሰዎችን ምን ያክል እንደሚለውጣቸው ስለተገነዘብኩኝ በቃ ይህንን ህዝብ በቲያትሩም ሆነ በፊልሞች ማስተማር እንደሚችል እና አቅሙም እንዳለኝ ስላወቅኩ።
በጣም ትክክለኛ መልስ ነው። ቲያትር ወይም ፊልም ሰዎች ሊለውጥ እንደሚችል ታውቂያለሽ።
አዎ በጣም።
ይሄ ከገባሽ በጣም ጎበዝ እና በቃልሽ የምትያቂው dialogue ንግግር አለ። Dialogue ሁሌ ውስጥሽ የቀረ?
አዎ። የመነባንብ ትንሽ እንትን ነች ልበላት።
አዎ፣ እስቲ።
እነዚህ ቅዱሳን ባጸደ ነፍስ ያሉ ተዋህዶ ብለው በክብር ሲቆሙ የከዳሽ ይከዳ እያሉ ሲጣሩ እኔና እናንተ ግን አፋችን መስክሮ ልባችን ከቷታል ከሌላ ተማክሮ። የታል የታል ማይተባችን ምልክት አርማችን? የታል ምግባራችን ትምህርት ግባችን? ከአረማዊ ብለን የቃረምነውን ዘር ምን አለበት ብለን በቤቱ ስናድር ምን ይበጃት እናት፣ ምን ይበጃት እናት ወልዳ ያሳደገች ሁሉን አስተምራ አዋቂ ያሰኘች፣ ምን ይበጃት እናት ኢትዮጵያን ያስጠራች ጥበብን እውቀትን ለዓለም ያቆየች። ስለዚህ ወገኔ በቃላት ስንጠቃ አፍን ማላቀቁ አይበጅህምና በዓለም መኖርክ ና ከቤት ግባ ብለህ እናት ዓለም ይኸው ይኸው ና ከቤት ግባ ብለህ እናት ዓለም። አመሰግናለሁ።
ብራቮ። የሚያስቸግርሽ ፊደል የትኛው ነው? ረ ያስቸግርሻል።
ሰማት።
ኧረ አትልም አሁን። ኧረ ኧረ
ለምን ርቀት ይጠብቃል?
አዎ፣ ማስተካከል ግን ትችላለሽ። እሺ ማስተካከል ትችላለሽ።
እሺ።
የሚያስቸግሩሽ ፊደሎች ላይ እስክሪብቶ ወይም እርሳስ በዚህ ና ለማለት ሞክሪያቸው። እንደገና ደግሞ ጠበቅ ጠበቅ ያሉ ቃላት ያሉባቸውን word ኦች ሙዚቃዎች በማለት ይመጣሉ። እንደዛ አሁን ወይ አዲስ አበባ አይሹ እንደዚህ አይነት ነገሮች አሉ፣ ዘፈኖች ወይ ሌሎች እንትኖች ማለት ይቻላል፣ መለማመድ ይቻላል። እሺ እናንተ በቃ አርቲስት ቤታችሁ ስላለ እኛ ጋር አትመጡ።
አልፎ አልፎ እነሱ ወደ ትምህርት ሲሄዱ እንመጣለን። እዚህ
እንዳለ እንዴት ነህ?
አሉ ነጽዬ።
ምን እየሰራህ ነው እንዳለ?
ብቅል ፋብሪካ ነው የምሰራው።
እንዴት ነው የሚሰራው ብቅል?
አይ እሱ ቢዝነስ ስለሆነ እንደዚህ ስለመሸጡ ነው እንጂ እዛ ሽያጭ ላይ ያሉ ሰዎች more እናያወሩታል እነሱ።
አዎ እንጂ አትናገሩ ተብላችኋል።
አልተባልንም። ያው እውቀት ያላቸው more እሱ ላይ እንትን ቢሉ።
አዎ በምንድን ነው አሁን አንተ መካኒክ ብቅል በጆንያ በኪሎ ነው በምንድን ነው?
እኔ መካኒክ ነኝ። አዎ በማዳበሪያ በኪሎ ግራም 50 ኪሎ ግራም።
በኪሎ ነው። 50 ኪሎ ግራም 50 ኪሎ ግራም እየተደረገ ምን ይደረጋል?
አዎ አዎ ፓኬ
ገብሱ መጀመሪያ እንደው የሰማኸው ነገር ካለ።
ገብሱ quality ገብስ ነው። ተመርምሮ ነው፣ ላቦራቶሪ አለ። ተመርምሮ ጥራት ያለው ገብስ ነው የምንቀበለው ሲጀመር ማለት ነው።
አዎ
ያን ካለፈ ያን ደረጃ ካለፈ ነው የምንገዛው እንጂ ገብስ ስለሆነ አይገባም ማለት ነው። እንደዛ ነው። ትዳር ጠይቀኝ ነበርኩ
እኮ ልጅ አልጨረስኩም እኮ።
ኮታ ጠይቀኝ አላገባሁም አላገባሁም።
እንዴት ነው ትዳር? እንዴት አላገባውም ለማለት ነው። ጠይቀኝ እንጂ ጀምረህ ስለ ትዳር እኮ ጠየቀኝ። እኔ ደግሞ በቃ መወዳት ምናምን ሊል እኮ ነው ከራሴ አስበልጬ እኔ ላንቺ ነው የምኖር ሊል ነው ስል አላገባውም። እሺ ታገባለህ፣ ታገባለህ፣ አይዞህ።
እሺ እሺ።
ኧረ አንቺም guide አድርጊ ጠቀሳውን ምናምን እኮ
ይቻላል።
እኔ እዛ ስለምኖር ነው፣ እዛ ሰላ ስለሆነ እሷ እዚህ ስለሆነች እንጂ።
የት ነው? አይ አትተያዩም።
አዎ ለዛ ነው።
አይ እንዳለ comic ነው፣ ደስ ይላል። እሺ 25 ሰከንድ አለ። አንድ ሴት ቆንጆ ወንድ ስታይ ምን ልታደርግ ትችላለች?
ስልክ ልትደውል ትችላለች።
ስልክ ልትቀበለው ትችላለች።
ስልክ ልትቀበለው ትችላለች።
አንዲት ቢምቢ ምን ልትፈራ ትችላለች?
መጥረጊያ ትፈራለች።
መጥረጊያ። ከመጠጥ ቤት ውጭ አንድ ሰካራም ሰውን የት ልታየው ትችላለህ?
ቱቦ ስር።
ታዲያ ብቅል ያውቀዋል። ብቅል አምራች እኮ ናቸው። ብቅል አምራች እኮ ናቸው። እቺ ብቅል ማረፊያዋ የት ይሆን? ካልጠፋ ቦታ ንብ ምን ላይ ብትነድፍ ልትበሳጭ ትችላለህ?
ጉንጬ።
ጉንጬን ጉንጬን፣ እሺ ጉንጬን። አንዲት ሴት ቆንጆ ወንድ ስታይ ምን ልታደርግ ትችላለች? ስልክ ልትቀበለው ትችላለች። አንዲት ቢምቢ ምን ልትፈራ ትችላለች? መጥረጊያ። ከመጠጥ ቤት ውጭ አንድ ሰካራም ሰውን የት ልታየው ትችላለህ? ቱቦ ውስጥ፣ ቱቦ ውስጥ፣ ቱቦ ውስጥ። ካልጠፋ ቦታ ንብ ምን ላይ ብትነድፍ ልትበሳጭ ትችላለህ? ጉንጬን፣ ጉንጬን ወይም ግንባሬ ላይ። ብራቮ እንዳለ። አንዲት ሴት ቆንጆ ወንድ ስታይ ምን ልታደርግ ትችላለች? እሺ መሀል መጀመሪያ ወጣችሁ ከኋላ መሀል ላይ ትሽኮረመማለች። እንዴት? እስቲ ለምሳሌ ትሽኮረመሽ አታውቂም? ትሽኮረመማለች። ልትሽኮረመም ትችላለች። አንዲት ቢምቢ ምን ልትፈ እሺ ለካ ሁሉም አንዲት ሴት ቆንጆ ወንድ ስታይ ምን ልታደርግ ትችላለች? ሁለተኛው እሺ ልታደንቅ። እንዴት? ለምሳሌ እንዴት ሲደነቅ እንዴት ነው? ቆንጆዬ ነው። እሺ ልታደንቅ። ኧረ ስለጨርስ እስቲ። እሺ ፈገግታ፣ ፈገግ ትላለች። መልክ ልትሰራ ትችላለች። መልክ ልትሰራ ትችላለች። እሺ ሁለተኛው ልታፈጥ ትችላለች። ሰው ላይ ኦ ብሎ ተነስቶ እለም። ሶስተኛው እሺ ልትደነግጥ ትችላለች። አዎ ልትደነግጥ ትችላለች። ከመጠጥ ቤት ውጭ አንድ ሰካራም ሰውን የት ልታየው ትችላለህ? አይደለም። አንዲት ቢንቢ ምን ልትፈራ ትችላለች? ፍሊት አንደኛው መልስ ነው። ሁለትና ሶስት ብርሃን፣ ብርሃን፣ ብርሃን ትፈራለች። ሁለተኛው የሰው መዳፍ፣ የሰው መዳፍ። እሺ ከመጠጥ ቤት ውጭ አንድ ሰካራም ቤት ልታዩ ትችላለህ። አንደኛው መንገድ ላይ፣ ሁለተኛው ቤት ውስጥ፣ ሶስተኛው ቱቦ ውስጥ ነው። አራተኛው የት ልታዩ ትችላለህ? እሺ ታክሲ ውስጥ ከመጠጥ ቤት ውጭ አለች። ውጭ ስለ መጠጥ ቤቱ በር ላይ መጠጥ ቤቱ በር ላይ። እሺ አራተኛው አንድ ድግስ ቤት፣ ድግስ ቤት ነው። ካልጠፋ ቦታ ምን ላይ ብትነድፍ ልትበሳጭ ትችላለህ። አንደኛው ጉንጬ ወይ ግንባሬ ላይ ነው፣ አይኔ ላይ ነው፣ ከንፈሬ ላይ ነው፣ አፍንጫዬ ላይ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር። እዚህ ስትመጡ ልትስቁ ነው። እዚህ የምትመጡት ፍልቅልቅልቅልቅልቅ ልትሉና መኪና ሊኖራችሁ ነው። ስቃችሁ ቤት ይኖራችኋል። የ2022 ሱዙኪ ኤርቲጋ ምኑም ያልዞረ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ 7 ሰው የሚጭን አዲስ መኪና እዚህ ከመጣችሁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እንደገና በታክሲ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ብዙ ክፍሎች ያሉት ቤት እዚህ ስትመጡ ነው። ታዲያ የምትወስዱት እዚህ ስትመጡ ነው የምትወስዱት። የካሳሁን ቤተሰቦች ያመጡት ነጥብ 86 ነው። ከ80 በላይ ነጥብ ያመጣ ሰው ቀለብ ይሰፈርለታል። የወርቅ ቀለብ ተሸምቶላቸዋል። እነ ደግፌ የደግፌ ቤተሰቦች ደግሞ ያመጡት ነጥብ 66 ነው። እንደ አጋጣሚ ሆኖ በ20 ነጥብ ከነሱ ጋር ዝቅ ይላሉ። ያ ማለት ምንድን ነው? እነሱ አሁን ዛሬ ሄዱ ማለት ሌላ ጊዜ አይመጡም ማለት አይደለም። ሌላ ጊዜ አይመጡም ማለት አይደለም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እነኛ በጣም ታዋቂ ስቃችሁ በየዙር 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ይሄ ነው። እዚህ ከመጣችሁ ዝነኛ ሀብታም ታዋቂ ሚሊዮነር ትሆናላችሁ። የ2022 ሱዙኪ ኤርቲጋ 7 ሰው የሚጭን አዲስ መኪና እንደገና በታክሲ ጊዜ በሰባተኛው ቤት ሳትቆረቆሩ ሳትለስኑ ሳትመርጉ ቤት ይኖራችኋል። እዚህ ከመጣችሁ ወይ ሊብሬ ወይ ካርታ አላችሁ። ኑ ኑ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ካሳሁን ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምጽ ቦታ መጠቆም አይቻልም፣ መጻፍ አይቻልም። ሚካኤል እርግጠኛ ስትሆን ነፂ እንጀምር በለኝ።
ጀምር ነፂ።
መብላት፣ ምግብ
መጉረስ፣ አልበላም፣
መስራት፣
አልፈልግም፣ በቃኝ።
አይ ሽሮ ብራቮ!
ሽሮ፣
እንዴት አወቅ?
እኔ የማልወደው ምግብ ነው። እንዲህ እንዲህ
አንተ ጎበዝ።
ምግብ ሽሮ ስለማይወድ
ማልወደው ምግብ ነው።
መነጽር፣
መነጽር፣
እሺ
አጉሊ መነጽር፣
የ sight መነጽር፣
የአይን መነጽር፣ የአይን መነጽር፣
መነጽር ማድረግ፣
ሌላ
የአይን መነጽር፣ የፀሐይ መነጽር።
አጉሊ መነጽር፣
የፀሐይ መነጽር፣ የፀሐይ መነጽር።
የአይን መስሎኝ ነው። የአይን መስሎኝ ነው። ለዛ ነው እንዲህ ያልኩት።
አዎ።
ክረምት፣
እሺ
12 ወር፣
ቆይ
ጳጉሜ፣
ቆይ ስም
12ኛ ወር፣
እሺ
ዝናብ፣
እሺ
ሰኔ፣
እሺ
ታህሳስ፣ መስከረም።
ነሐሴ ነሐሴ
ክረምት፣
Wow በክረምት እኮ አሪፍ ነበረ እኮ።
አራት season እኮ አራት season እኮ ያሳዩዋችሁ ለዛ ነው።
አራት season ታዲያ ለምን እንደሱ
12 ወርና አራት season ያልኳችሁ እንድትረዱኝ በልግ መጸው ምናምን እንድትሉኝ ነበር።
Okay
አራቱንም እንድጠሩ አንዱን ታውቁት
በልግ ልል ነበር
ኦሆ
ነበር።
በልገት
ጠፍቶብኝ።
እንዴ እኮ 12 ነው just በቃ 12 ነው።
12 አሳይቻቸው አይ ተግባብ 12 ወር አራት season ነበር ያሰቡት።
ከዛ
አራት season ስላለ
በክረምት አሁን ክረምት ሲል ይመጣልህ ነበር። አየህ፣ አዎ መጥፎ አይደለም፣ መጥፎ አይደለም፣
እንዲህ እንዲህ ያልኳችሁ
season ነው።
መጥፎ አይደለም፣ መጥፎ አይደለም። እሺ
ማረጋጋት፣
እሺ እህ
ማጽናናት፣
መወያየት፣
እሺ እሺ
ማስረዳት፣ ማስተማር፣
ውይይት፣ ውይይት፣
እህ እህ
መግለጽ፣
ማስረዳት፣
እሺ
ንግግር፣
ማስጠናት፣
እሺ
መምከር፣ ምክር፣
እሺ ምክር። ብራቮ ብራቮ። ምክር።
ቀይር ቀይር፣ ቀጥሎ ማለት ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እንቀጥል።
ወይኔ ጉዴ!
ወይኔ ጉዴ
እሺ
ቁጭት።
ሽንቴ መጣ።
እሺ
ቆረጠኝ፣ ሽንቴ ወጠረኝ።
ሽንቴ ወጣ።
ወጠረኝ።
ወጠረኝ። ብራቮ ብራቮ፣ ወጠረኝ።
ይደርሳል።
እሺ
ቀስ ብሎ ቀስ ብሎ
እሺ
ምንም አይደል።
ይደርሳል።
ሁሉም በጊዜ ይሆናል።
እሺ
አትቸኩል።
እሺ
ጊዜ አለው።
እህ እሺ እሺ
ተረጋጋ። ለበጎ ነው።
ጊዜ አለው፣ ለሁሉም ጊዜ አለው። ቀስ ብሎ ይደርሳል።
ቀስ በል።
ዳንኤል ሞክር።
ቀስ በል፣ አትቸኩል፣
ለበጎ። ቀስ በል። ተረጋጋ፣ ተረጋጋ፣
እሺ
አትቸኩል፣ ረጋ በል፣
ረጋ በል።
አይደለም።
ትደርሳለህ።
መቼ
መቼ በኋላ ይደርሳል፣
በኋላ
መቼ መቼ ስል መቼ መልሶ ትደርሳል።
በኋላ ይደርሳል፣
መቼ ሰሞኑን እንዲል አሪፍ ነው።
በኋላ ይደርሳል አልክ።
ሰሞኑን ነው። ሰሞኑን ሰሞኑን ነው። ቀለም እኮ
ቆሻሻ፣
ጫማ ማጽዳት፣ ሊስትሮ፣
አጽዳ ጫማ፣ አቧራ ነው፣
ጭቃ።
ጭቃ ጭቃ
ጭቃ ነው፣
ጭቃ።
ምጥ።
እርግዝና።
ምጥ። ብራቮ ብራቮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በተከሰተ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ነጭም ጥቁርም ጭስ የሌለው አዲስ መኪና እዚህ ከመጣችሁ ነው ታዲያ ሊብሬ ትወስዳላችሁ። እንደገና በተከሰተ ጊዜ ያሸነፈ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ሰፋፊ ክፍል እዚህ አዲስ አበባ ውስጥ እዚህ ከመጣችሁ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የካሳሁን ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 180 ነው። 180 25 ሺህ ብር አስገኝቶ አያውቅም። 180 ሲባዛ በ10 1800 ብር አላቸው። ቀለብ ተሸምቶላቸዋል። ደግሞ ቀለብ ተሸምቶላቸዋል። ሁላችሁም ትመጣላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።